ከዚህ በኋላ ሐዘን፣ ኪሳራ፣ ለቅሶ በህይወት አይሆንም።
ከዚህ በኋላ ሐዘን፣ ኪሳራ፣ ለቅሶ በህይወቴ አይሆንም።
የት ነው ቤትሽ አንቺ?
ወደ ዱካም መስመር ሲዳማ አዋሽ፣ ገላን ሲዳማ አዋሽ፣ ገላን ሲዳማ አዋሽ።
እዛ የምትኖሪው?
አዎ።
ነይ እዚህ ጋር እስኪ። አንዳንድ ሰው ዛሬ ላይ ሆኖ ነገ ተስፋ የሚያደርገው ነገር አለ። ዛሬ ሆኖ ነገ ይሆንልኛል፣ ነገ ይሳካልኛል፣ ነገ ይፈወሳለሁ፣ ነገ ይላል። የአንቺ ህይወት አሁን መቼ ቦታ እንደሚይዝ፣ መቼ እንደምሳካልሽ፣ መቼ አሁን ካለሽበት ህይወት ወጥተሽ ለምስጋና እንደምትቆሚ አንቺም አታውቅም።
አላውቀውም።
ነገ የማይባል ህይወት፣ ተስፋ የሌለው ህይወት፣ 1 ዓመት ኪሳራ፣ 2 ዓመት ኪሳራ፣ 3 ዓመት ኪሳራ፣ 4 ዓመት ኪሳራ፣ 5 ዓመት ኪሳራ፣ 6 ዓመት ኪሳራ፣ 7 ዓመት ኪሳራ፣ 8 ዓመት ኪሳራ፣ 9 ዓመት ኪሳራ፣ 10 ዓመት ኪሳራ፣ 11 ኪሳራ፣ 12 ኪሳራ፣ 13 ኪሳራ፣ 14 ኪሳራ፣ 15 ኪሳራ፣ 16 ኪሳራ፣ 17 ኪሳራ፣ 18 ኪሳራ፣ 19 ኪሳራ፣ 20 ኪሳራ፣ 21 ኪሳራ፣ 22 ኪሳራ፣ 23 ኪሳራ።
እውነት ነው። አሜን። እውነት። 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 እውነት እውነት።
የምንድን ነው?
23 ዓመቴ በኪሳራ ውስጥ
ትዳር ውስጥ ምን ችግር አለሽ?
እ?
ትዳር ውስጥ
የለውም። በቃ ምንም 23 ዓመት ሙሉ ምንም ያለ ተስፋ ነው የምኖረው፣ መንከራተት።
አይደለም። ምን ተፈጠረ በህይወትሽ? ምንድን ነው?
23 ዓመት ከባለቤቴ ጋር የተለያየሁበት ዓመት ነው።
ለስንት ዓመት?
23 ዓመት።
አንደኛ የሚገርመኝ ልንገርሽ፣ ሂጂም አይልሽም፣ ነይም አይልሽም፣ ሂጂም አይልሽም፣ ነይም አይልሽም።
አይልም። አይልም።
እስከ ዛሬ ድረስ አንቺም ለምን እንደማትሄጂ አንቺም ማታውቂው ምስጢር እኔ የማውቀው ነገር አለ።
እውነት ነው።
እድሜሽ ሁሉ እዛ ጋር እንድትሆኚ ነው አንቺ የተገደብሽው።
እውነት ነው።
እኔ አሁን ነው የምጸልየው።
እውነት።
ከ3 ቀን በኋላ መንቀሳቀስ ትጀምሪያለሽ።
እውነት ነው።
ከ3 ቀን በኋላ መንቀሳቀስ ትጀምሪያለሽ። እስኪ ከዚህ በኋላ በሲ እንቀሳቀሳለሁ፣ እራመዳለሁ።
እንቀሳቀሳለሁ፣ እራመዳለሁ።
ገነት ገነት ገነት
እሷ ናት።
ማና ስሟ?
ገነት።
ለጌታ በደንብ ይጨበጨባል። እዚህ ገነት አይልም፣ ፎቶ ነው ሰው የሚያየው። አንቺ ማለት ዛሬ ባይጸልይም ማለት ነው ህይወትሽ ላይ ደስተኛ ሳትሆኚ ምን እንደያዘሽ እስከ መቼ እንደቆምሽ እስከማታውቂ ድረስ ዝም አሁን 23 ዓመት አይደለ? 23 ዓመት ያሳዝናል። እስከምትሞቺ ድረስ ማለት ነው በህይወት ለውጥ አይመጣም ነበረ። ዛሬ ባይጸልይ ዛሬ አንቺን ሰው ያመጣሽ እንዳይመስልሽ ወይ ደግሞ በራስሽ እንደመጣሽ እንዳይመስልሽ፣ ወይ ጸልየሻል ወይ ሰው ልኮሻል እንጂ።
ጸልያለሁ ሌሊት ተነስቼ።
እውነትሽ ነው።
አዎ።
አዳር ጸልየሽ መተሻል።
ጸልዬ ነው የመጣሁት።
ለጌታ በደንብ ይጨበጨባል። ማታ እየጸለሽ አድረሽ ነው ከቤት የመጣሽው። ከቤት የመጣሽው።
አዎ።
ቤትሽ የት ነው አልሽ?
9 ሰዓት ነው የተነሳው ለጸሎት።
ከዛ በጠዋት ተነስተሽ መጣሽ።
አዎ።
ከዛ ተነስተሽ የት ነው ቤትሽ?
ሲዳማ አዋሽ ወደ ገላን መስመር።
ወደ ገላን።
አዎ፣ ገላን ሲዳማ አዋሽ።
በቤትሽ እየጸለይሽ አድረሽ እዚህ ቦታ መተሻል።
አዎ።
ንጉሴ?
ንጉሴ አከራዬ ነበር። አዎ አውቀዋለሁ።
መድኃኒትስ?
መድኃኒትም ጎረቤቴ ናት።
ከአንቺ ጋር?
አዎ።
የማየው ነገር አለ። ሙሉጌታስ?
ሙሉ ጌታ
ጎረቤትሽ ነው።
አዎ።
ቆይ ኡትዋ ኡትዋ
እሷ የባሌ እናት ናት።
የባልሽ እናት። ቆይ አሁን ቀስ በይ። ልጸልይላችሁ፣ ልጸልይላችሁ። እናንተ ብታቁም እናንተ ባታቁም ከእናንተ ከኋላ በኩል የተገመደ የተኛው ገመድ ዛሬ ማታ ይበጠሳል። እንደፈለጋችሁ እንዳትወጡ እንዳትገቡ። አንዳንድ ቦታ ላይ አብሯችሁ ያለ ያስደገመው የተኛው ድግምት ዛሬ ማታ ይፈርሳል።
አሜን።
ከነገ ሰኞ ጀምሮ ነገሮቻችሁ ሁሉ እንደ ድንገት ይገጣጠማሉ።
አሜን።
እንደ ባለፈው ነገሬ አይታሰርም።
አሜን።
አካውንቴ አይታሰርም።
አሜን።
ጸጋችሁ አይታሰርም።
አሜን።
ዓላማችሁ አይታሰርም።
አሜን።
ማህፀናችሁ አይታሰርም።
አሜን።
እቅዳችሁ አይታሰርም።
አሜን።
ዛሬ ማታ ስር ነቀል ለውጥ ይሆናል።
አሜን።
የመጀመሪያ እስከ ዛሬ ሰውን ዝም ብሏል፣ ጌታን ዝም ብሏል። ከዛሬ ጀምሮ ጌታ ከአንቺ ጋር ይሆናል።
አሜን።
ከዛሬ ጀምሮ እግዚአብሔር በኃይል ያግዝሻል።
አሜን።
ቋጠሮ ይፈታል።
አሜን።
ጨለማ ሁሉ ይነሳል።
አሜን።
በህይወትሽ እስቲ ከዚህ በኋላ ብሎ እስቲ ምርኮዬ ተመልሶ ታሪኬ ተቀይሮ
ከዚህ በኋላ ምርኮዬ ተመልሶ ታሪኬ ተቀይሮ።
ነይ ሰላም በይ እስቲ። እንዴት ነሽ? ከሷ ትታውቃላችሁ? አታውቂያትም? እዚህ ቁም እስቲ ቁም። አንቺ እዛ ጋር በፍጹም አትታወቁም። እዚህ ቁም። የቱ ጋር ነበርሽ አንቺ? የቱ ጋር ነበርሽ?
አጠገቤ ነች።
አንድ አካባቢ ነበራችሁ? የሚገርም ነው። አንቺ አታውቅም እንጂ አንቺም ሰላም ያለሽ ሰው ሁሉ የዛ ሰው ታሪክ ይበላሻል።
እውነት ነው።
ያው በጌታ ፊት ነው የምናገረው።
እውነት ነው።
እሷ ቁጭ ካለች በአጠገቧ ያለው ሰው ሁሉ ነው የሚበላሸው፣ ህይወቱ ይበላሻል።
እውነት ነው።
አንቺን ሰላም ብሎ ከአንቺ ጋር ትውውቅ አድርጎ ጤነኛ ሰው የለም። አታውቅም። ሰው ሁሉ ተይዞ ነው የምታይ። መንፈሱ ከባድ ነው። መንገድ ላይ ሆነ፣ መንደር ላይ ሆነ፣ ቤት ላይ ሆነ፣ church ላይ ሆነ ያን ያክል ነው attack የሚያደርገው። ዛሬ ማታ እንዲህ ይሆናል። በድንገት ያገኛችሁ ክፉ መንፈስ ዛሬ ማታ ይመታል።
አሜን።
ጨለማ አያገኛችሁም።
አሜን።
እስቲ እንዲህ አድርግ እስቲ ይሄኛው እስቲ ይሄ ልብስ እስቲ አውልቅ እስቲ ከላይ በኩል ያለው ሻሹን ሻርቢው አንዴ ቁሚና እስቲ አዎ እሱንም አዎ። እናንተ ይሄን ጨርቅ እንደምታዩ የጌታ መንፈስ ያሳይ ማለት ነው። ከህይወቷ ላይ መንፈስ ይነሳ ነው ማለት ዛሬ ጌታ ፈቷታል።
ኡፍ አሜን።
ጌታ አንቺ ነፃ ወጥተሻል።
አሜን። አሜን።
በምክንያትሽ ቤተሰቦች ይጎበኛሉ።
አሜን።
ከባድ
ላታደርግ ላትፈጽም ቃላት ገባም አንተ።
ዘመድ ርቆሽ፣ ቤተሰብ ርቆሽ፣ ጓደኛ ርቆሽ፣ ሴት ርቆሽ፣ ወንድ ርቆሽ ከበዛ ማለት ነው ከ2 ቀን በላይ ሰው አንቺን አያናግርሽም።
እውነት ነው። እውነት እውነት ነው።
በቃ አለቀ ስትይ ይበላሻል። ልክ ነኝ?
እውነት ነው። እውነት ነው። ትክክል ትክክል።
እስቲ ቀኝ እጃችሁ እንዲያደርጉ እስቲ ከዛሬ ጀምሮ ያየ ሁሉ ይወድሃል።
አሜን።
ያየሽ ሁሉ ይወድሻል።
አሜን።
በሰው ሁሉ ሞገስ ያገኛችኋል።
አሜን።
ደክማችሁ ባዶ አትሆኑም። ታሪካችሁ ተቀየረ። አምጪ እጅሽን። ከዚህ ቀን ጀምሮ በጌታ በኢየሱስ ምርኮሽ ይመለስ።
አሜን።
ነገርሽ ተቀየረ።
አሜን።
ያው ነፃ ወጥተሻል።
አሜን።
አንቺም ነፃ ወጥተሻል። አያገኛችሁም። አንድ ሰው ለጌታ ክብር ያመጣ። ደስ ያለ ሰው እስቲ።
እልልታ ጭብጨባችሁ ይሰማ እስኪ። ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ ሁሉ በልጥብኛል። እርካታ ለነፍሴ መጽናኛ ነው እሱ፣ ድጋፌ ምርኩዜም ጋሻዬ ነው እሱ።